ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ ሳምንታዊው የራዲዮ ነጃሺ ዝግጅታችን ነው። በሳምንት ሁለት ጊዜ ከዚህ ከአዲስ አበባ ስቱዲዮ ወደ እናንተ ይደርስላችኋል። የተለመዱት ዝግጅቶቻችን የነጃሺ መዝናኛ ዝግጅታችንም የዜና ማህደር ዝግጅታችንም እንዲሁ ሰዓታቸውን ጠብቀው ይደርሳሉ። በነጃሺ መዝናኛ በነገው ዕለት በድምቀት የሚመረቀውን ትምኒታዊ ደሴትን የትምኒታዊ ደሴት መጽሐፍን በማስመልከት ከደራሲ አብዱልጀሊል ሻሊ ካሳ ጋራ የምርቃቱን ሂደት በማስመልከት መጠነኛ ቆይታ አድርገናል። እሱን ወደ እናንተ እናደርሳለን። በዜና ማህደራችን ከፕሮፌሰር አደም ካሚል ጋራ በአባይ ጉዳይ ልዩ ትንታኔም ይዘናል። እሱን እናቀርባለን። ክቡራትና ክቡራን፣ ሰሞኑን ፕሮፌሰር አደም ካሚል እስልምና በኢትዮጵያን ዘንድ ያለውን ታሪክ በማስመልከት በተደረገው ዓለም አቀፍ ውድድር አሸናፊ ሆነዋል። በዚህ አጋጣሚ ዝግጅት ክፍላችን ደስታውን ይገልጻል። እንኳን ደስ አላችሁ ይላል። በቀዳሚነት ወደ እናንተ የምናደርሰው ዜና ማህደራችንንና ትንታኔያችንን ነው። እሱን ተከታትለን ተመልሰን እንመጣለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ከሬዲዮ ነጃሺ አዲስ አበባ ስቱዲዮ በሐሰን አሰፋ ተዘጋጅቶ የሚቀርበው የዜና ማህደራችን ነው። በዛሬው የዕለተ ቅዳሜ የካቲት 28 2012 የዜና ማህደራችን አጫጭር ዘገባዎችና በትንታኔ የምንመለከተውን አንድ አብይ ጉዳይ ይዘናል። በቅድሚያ አጫጭር የዕለቱን ዜናዎች እነሆ። የኢፌዴሪ ውጭ ጉዳይ ሚኒስትር የአረብ ሊግ የህዳሴውን ግድብ በተመለከተ ያወጣውን መግለጫ ትናንት አወገዘም። ሚኒስትሩ ሱዳን በአረብ ሊግ መግለጫ ላይ የያዘችውን አቋም አወድሷል። የዩናይትድ ስቴትስና ዓለም ባንክ በታላቁ የኢትዮጵያ ህዳሴ ግድብ ላይ የያዙትን አቋምና ጣልቃ ገብነት የሚያወግዝ ሰላማዊ ሰልፍ ሊደረግ ነው። በዚህ መሰረት በመጋቢት 13 እና በ21 ደግሞ በአገር አቀፍ ደረጃ ታላቅ ትዕይንተ ህዝብ እንደሚካሄድ ይጠበቃል። ይኸው ትዕይንተ ህዝብ በዲያስፖራው ማህበረሰብ ተወካዮችና አርቲስቶች አስተባባሪነት እንደሚካሄድም ለማወቅ ተችሏል። የኮሮና ቫይረስ በፍጥነት እየተስፋፋ ነው። በኢትዮጵያ ሁለት ሰዎች በለይቶ ማቆያ ክፍል ክትትል እየተደረገላቸው ይገኛል። የኢትዮጵያ ህብረተሰብ ኢንስቲትዩት የኮሮና ቫይረስ ተመሳሳይ ምልክት የታየባቸው ሁለት ሰዎች በለይቶ ማቆያ ክፍል ክትትል እየተደረገላቸው መሆኑን ነው ዛሬ ያስታወቀው። ለ910 ሰዎች የጤና ክትትል እየተደረገ ነው ያለው ኢንስቲትዩቱ 8 አዲስ ጭምጭምታዎች ደርሰውት በኢንስቲትዩቱ የድንገተኛ ህብረተሰብ ጤና አደጋዎች ምላሽ ማጣራት ተደርጓልም ብሏል። ይህ በእንዲህ እንዳለ በኮሮና ቫይረስ እየተሰቃየች ላለችው ቻይና ድጋፍ ለማድረግ 22 ኢትዮጵያውያን ወደ ውሃን ግዛት ሊያቀኑ ነው። ወደ ቻይና ለማቅናት የተሰባሰበው ይህ 22 አባላት ያሉት የኢትዮጵያውያን ቡድን ከሕክምና ጀምሮ በተለያዩ የሙያ ዘርፎች የተሰማሩ ናቸው። ቡድኑም በኮሮና ቫይረስ ለመጀመሪያ ጊዜ በተከሰተባት ውሃን ከተማ ለማቅናት ማሰቡን የቡድኑ አስተባባሪ አቶ ጸጋ ለገሰ ለኢትዮ ኤፍኤም ተናግረዋል። አድማጮች፣ የዕለተ ቅዳሜ አጫጭር ዜናዎቻችን የእስካሁኖቹ ነበሩ። ከመሸጋገሪያው በኋላ ለትንታኔ ወደ መረጥነውና አንድ ታላቅ ምሁር ወደ ጋበዝንበት ልዩ ዝግጅታችን እናልፋለን። በሬዲዮ ነጃሺ ዜና ማህደራችን በትንታኔ የመረጥነው ርዕሰ ጉዳይ አባይ ነው። የኢፌዴሪ ውጭ ጉዳይ ሚኒስትር የአረብ ሊግ የህዳሴውን ግድብ በተመለከተ ያወጣውን መግለጫ ትናንት ማውገዙ ይታወሳል። ውጭ ጉዳይ ሚኒስትር ሱዳን በአረብ ሊግ መግለጫ ላይ የያዘችውን አቋም አወድሷል። ከአረብ ሊግ የትላንት በስቲያ መግለጫ ቀደም ብሎ አሜሪካና የዓለም ባንክ ባቀረቡት የመደራደሪያ ሀሳብ ላይ የኢትዮጵያ መንግስት እንደማይስማማ መግለጹም ይታወሳል። አድማጮች፣ በዚህ ወቅታዊ ሀገራዊ ጉዳይ ላይ የኢትዮጵያ ሙስሊሞች ሚና ምን መሆን አለበት? በህዳሴው ግድብ ውሃ አሞላል ሂደት አሜሪካና የዓለም ባንክ ያቀረቡት የማደራደሪያ ሀሳብ ፋይዳው እስከምን ድረስ ነው? ከተፋሰስ ሀገራቷ አንዷ የሆነችው ሱዳን የአረብ ሊግ አባል ብትሆንም በግድቡ ዙሪያ ያላት አቋም ከሊጉ ያፈነገጠ የመሆኑ ሚስጥር ለምን ይሆን? በአባይ ተፋሰስ ዙሪያ የመካከለኛው ምስራቅና የገልፍ ሀገራት እንዲሁም የአረብ ሊግ አባል ሀገራት ሁሉ ፍላጎት ምን ይሆን? የአባይ ተፋሰስ የፍላጎት ፍጥጫንና ዓለም አቀፍ ተጽዕኖዎችን ተከትሎ እውን ሶስተኛውና የተፈራው የዓለም ጦርነት ሰበብ አባይ ይሆን? በእነዚህና ተያያዥ ነጥቦች ዙሪያ የኢትዮ አረብ ዓለም አቀፍ ግንኙነት ተመራማሪ ፕሮፌሰር ሀጂ አደም ካሚል ጋር የዜና ማህደራችን በወቅታዊና ልዩ ትንታኔ ቆይታ አድርጓል። አብረን እንከታተል።
አመሰግናለሁ። ብስሚላህ ራህማን ራሂም። አንደኛ የግድቡ ጉዳይ፣ አባይ ጉዳይ የኢትዮጵያውያን የሙስሊሞቹም የክርስቲያኖቹም ጉዳይ ነው። ጥቅሙም የሁላችንም ነው እንጂ አባይ በግንባታም ሆነ በአጠቃቀሙም ሆነ የእያንዳንዱ ኢትዮጵያውያን በሙሉ ጥቅምና መብት ነው። ስለዚህ የት ላይ ነው የተበላሸው መሰረቱ የሚለው ነገር፣ አንደኛ ኢትዮጵያ ከጥንት ጀምሮ እንደ ባለቤት የተቆጠረችበት ጊዜ የለም። ቀኝ ገዢዎች እንግሊዞች ያን ጊዜ ከግብፅና ሱዳንን ሲያስተዳድሩ በነበሩበት ጊዜ የፈለጉትን ኮታ በተለይ 1958 ውሳኔ ኢትዮጵያን አላማከረም። ባለቤቶቹን አግልሎ ቀኝ ገዢዎችና ግብጾች በራሳቸው ብቻ ውሳኔ የተስማሙበት የተነጋገሩበት ነው እንጂ ኢትዮጵያ አሻራዋን አላስቀመጠችም፣ አልተጠየቀችም፣ ተገልላ ነበር የነበረችው። ስለዚህ ስናይ ያን ጊዜ ሂደቱ ግብጾች 53 ቢሊዮን ትሪሊዮን ሜትር ኩብ እናገኛለን ብለው ገደባቸውን ወይም ፍላጎታቸውን ሲያስቀምጡ የኢትዮጵያን እንደ ሀገርም ሆነ እንደ ሕዝብም ሆነ እንደ ባለቤትነት ግምት ያስገባ ውሳኔም ስምምነትም አልነበረም። ኢትዮጵያም አልተጠየቀችም፣ እንድትሳተፍም አልተፈቀደላትም። አስተያየቷን እንኳን እንዲሰጥ አልተፈቀደም። በዚህ አይነት ጉዞው ቀጠለ። ዋናው ኢትዮጵያ በራሷ ንብረት በውሃዋ፣ በውሃ ብቻ አይደለም፣ በአፈሩ ራሱ ወደ 110,000 ሚሊዮን ቶን አፈር ነው ከዚህ የሚሄደው። ስለዚህ የውሃ ጉዳይ ብቻ ሳይሆን የአፈር ጉዳይም አለ። በእኛ ውሃ ኢንቨስትመንትን ይጋብዛሉ ግብጾችም ሆነ ሱዳኖችም የቱሪዝም መስህባቸውን ያስተካክላሉ። የህይወት ታሪካቸውን የሚያስፈልጋቸውን ሁሉ በ regulation በመጠቀም የፈለጉትን ያደርጋሉ። ኢትዮጵያ እስካሁን ድረስ አንገቷን ቀለስ አርጋ አልጠየቀችም። አሁን በመጨረሻ ላይ ነው ወደ ከእንቅልፋችን ተነስተን ይህን ግድብ እኛም ለምን ባለቤቶች ነን፣ ገድበንስ ለምን መጠቀም አንችልም የሚለው ሀሳብ መጣ። ተግባራዊ በሚሆንበት ጊዜ ኩርፊያው እያጨመረ መጣ። በግብጾች በተለይ ከሱዳኖች ብቻ ሳይሆን በግብጾች በኩል። ስለዚህ የግብጾች ምክንያት እኔ በተለያየ ጊዜ አንዳንድ ምሁራኖች ጋር ተገናኝተን ወይም የቤተ ክህነትን ተጠሪዎች የቂብጢዎቹ ማለት ነው በምንወያይበት ጊዜ ስለ ውሃው ጉዳይ ኩርፊያ ነው የሚከሰተው እና በህይወታችን ላይ የመጣችው ነው የሚል አቋም ነው የሚወስዱት። እውነት ለእኛ ታዘኑ፣ ለእኛ ትብብር ከፈለጉ፣ ለእኛ የእኛን ሁኔታ ግምት ካስገቡ በ77 በ65 በረሃብ ስንገረፍ ህዝባችን ሲያልቅ ሲሞት ሲሰደድ ማን ነው ለእኛ ብሎ አስቦ ትብብር እንኳ የሰጠንን የአባይ ሰዎች ናቸው ብለው እኮ ዋጋ እንኳ አልተሰጠንም። ይቅር ዛሬ የአረብ ሊግ በግብጽ ጠሪነት በአጋጣሚ ያው በሀገሯ ውስጥ ስለሆነ ጽሕፈት ቤቱም ያለው በአካባቢውም ተጽዕኖ የማድረግ የበላይነት ትንሽ በመጠኑ ስላላት እነሱን አስተባብራ አባሎችም ማለት ነው ወደዚህ ውሳኔ ስትገባ የት ነበሩ በ77? የት ነበሩ በ65? እኛ በረሃብ ስንገረፍ ስጦታቸውን አበርክተዋል፣ ትብብራቸውን አምጥተውልናል። አንድ ቀንም ተሳትፎ አድርገው የታወቁበት የተመሰገኑበት ወይም የኢትዮጵያን የአባይ ባለቤት ለነሱ እያበረከትን ባለነው ውሃ ማፈርም ይህን ግምት እንኳ አስገብተው ከኛ ጋር አብረው መቆም ይገባቸው ነበረ። ከዛ ቀጥሎ እኔ በዛ አካባቢ ነው ያደግኩትም የተማርኩትም። የኤሪትሪያን ጉዳይ ስናነሳ የኤሪትሪያ ጉዳይ ኤሪትሪያን ወደው አፍቅረው ወይም አክብረው አይደለም፣ የራሳቸውን ጥቅም ነበር ቀደም ብለው ይህን አጀንዳ የያዙት። ምክንያቱም ከሱዳን እስከ ጅቡቲ፣ ሱዳንም የአረብ ሊግ አባል ሆናለች፣ ሶማሌም ሆናለች፣ ጅቡቲም የአረብ ሊግ አባል ሆናለች። ስለዚህ ይሄንን ክፍተት በቀይ ባህር በኩል ያለውን ክፍተት አዲስ የምትወለድ የአረብ ሊግ አባል አገር የምትሆን ኤርትራ የምትባለውን አስገንጥለን ስናበቃ ትብብራችንን በ military ም በኢኮኖሚም መስጠት አለብን ብለው ወስነው አጀንዳውን በደንብ አድርገን አንብበነዋል። በጊዜው ተረድተናል። በተለይ በእኛ ሀገር ውስጥ ያን ጊዜ ሶሻሊስት መንፈስ የታወጀ ስለነበረ፣ ሶሻሊስትን ደግሞ የሚፈሩ ስለነበረ እኒህ መካከለኛ ምስራቆች ኤሪትሪያን ማስገንጠል አለብን ብለው ታጥቀው ተዘጋጅተው እርዳታቸውን በመስጠት ለዚህ ሁሉ በቅተዋል። በጣም የሚገርምህ ዛሬ መቼም ጊዜ ያልፋል፣ ታሪክ መልሶ ራሱን ይደግማል እንደሚባለው እኔ አንድ ጊዜ ከሪያድ ሲሪያ ኤምባሲ ፓስፖርቴን ቪዛ እንዲሰጡኝ ባቀርብ ኤሪትሪያውያን ከሆንክ እንሰጥሃለን፣ ሀበሻ ኢትዮጵያዊ ከሆንክ ግን አይፈቀድልህም የሚል መልስ ነበር የሰጠኝ የሱሪያ ኤምባሲ ሪያድ ያለው። ያ ሁሉ ታሪክ ያለፈ፣ ይኸው ዛሬ እኛ የሲሪያ ስደተኞችን ተቀብለን እየተንከባከብን ምንም ነገር ሳናደርጋቸው የሚቻለንን ሁሉ ድጋፍ እየሰጠን ድጎማ እየሰጠን እየቀፍንናል። ይሄ የኢትዮጵያኖች ባህሪያችን ነው ከጥንት ጀምሮ። ይሄንም ግምት አላስገቡልንም። ስለዚህ የየመንም ስደተኞች ቢሆን ይኸው እነሱ በፈጠሩት ጦርነት እኛ በሀገራችን ሁሉንም እያስተናገድን እየተንከባከብን ያለንበት ሁኔታ ይሄ ግምት ሊገባበት ሊሰጠው ይገባል የሚል አቋም ነው ያለኝ። ሌላው ወደ ግድቡ ስንመጣ ሲጀመርም ስተጠስም ግብጾች የሚያቀርቡት ሁለት ምክንያት አለ። የሚገርምህ አንዱ ሲዲ በሽር የሚባል እስክንድሪያ አንድ መናፈሻ ውስጥ አንድ የሆነ ቅብጢ ፓትርያርክ አግኝቼ ስንወያይ ነበር በአረበኛ። እነሱ የኢትዮጵያን አብያተ ክርስቲያን ለረዥም ጊዜ ያስተዳድሩ ነበረ። በሚያስተዳድሩበት ጊዜ በአጋጣሚ አንዳንድ አካባቢ በሀገሬ ውስጥ ከ365 ቀን 124 ቀን ብቻ ነው የሚሰራው። ሌላው የአምልኮት ቀን ተብሎ ይሄ በጊዜ የመጠቀምም ሁኔታ ምን አይነት 12 ቁጥር ቢስማር ሰምረውብን እንደሄዱ መገንዘብ ይገባናል። የእምነት ጉዳይ ብቻ አይደለም። እኔ ወደ መጽሐፍ ቅዱስ ስመጣ እውነት አትስሩ የሚል ነገር አለ ወይ ብለን ብንል አናገኝም። በእስልምና በክርስትና ግን እንደ ባህል አድርጎ አስቀምጠውብን ሄደዋል። በምግብ ደረጃ ብትመጣ ጤፍ እንጀራ በሞሰብ ካልቀረበ ወይም ዶሮ በድስት ካልቀረበ ሌላውን የሚበላ አካል እንደሌለ ነው። ይህ ምንድነው? ማምረት ላይም ገደብ ይጥልብሃል። ስለዚህ ቄሱን ስጠይቀው እናንተ ጋር በአመት ስንት ቀን እረፍት አለ ስለው አንድ ሰዓት የሚል የለችም አለኝ። ታዲያ ይህንን አመራር በኢትዮጵያ ላይ ለምን ነው ይሄን አስቀምጣችሁ የመጣችሁ ሊስላቸው እንኳን ሰርታችሁ ሳትሰሩም አልቻልናችሁም የሚል ነገር መጣ። ማለት የውሃ ጉዳይ ነው። ሌላው ሰበብ ሀዲ የምትባል የአልጀዚራ ሪፖርተር documentary እየሰራች ስለ አባይ ጉዳይ የዛሬ 2 ዓመት ይመስለኛል መጥታ በእኛ ጋር አልፋ ወደ ባህር ዳር ተጉዛ ባህር ዳር የሚኖሩ ኢትዮጵያውያን እንጨቱን እፍ እያሉ ማገዶ እየቆሰቆሱ ማሞቂያም ለምግብ ሲጠቀሙ አይለየች። ያንን በምን picture አወጣችው? የአባይ ልጆች ባረከች። ወደ ሱዳን ስትደርስ ደግሞ በእኛ ውሃ ኤሌክትሪክ ማመንጨት ሲሰሩ አየችና በአባይ በኢትዮጵያ ውሃ ብላለች። ግብጽ እንደደረሰች ፈቃደኞች አልሆኑም ሪፖርቱን ወይም ዘገባውን ሊሰራ፣ ምክንያቱም የሚሰሩት እንደባ ያጋልጥባቸዋልና። ይህ ሁሉ ዛሬ በ21ኛው ክፍለ ዘመን የነቃ የበለጸገ ህዝብና ቴክኖሎጂ information የሚያቀራረበበት ጊዜ ነው ያለ ነው። ስለዚህ ሊያጃጅሉን አንችል ማለት ነው። ይሄ አንዱ ገጽታ መያዝ ያለበት ሀሳብ ነው። ሌላው ግብጾች የሚያቀርቡት ምክንያት አለ። እኔ በግሌ ሳዋያቸው እኛ እኮ 92 ሚሊየን ገብተናል። ያን ጊዜ እንኳ የነበረን ኮታ ገና በ50 ሚሊየን ህዝብ ነው። አሁን population ኣችን ጨምሯል፣ ፍላጎታችን ከቀን ወደ ቀን እየጨመረ መጥቷል ብለው ነበር የነገሩኝ። እኛም ጋር እኮ 110 ሚሊየን ደርሰናል። 110 ሚሊየን ስንደርስ እኛም በ irrigation መስራት እንፈልጋለን፣ መጠቀም እንፈልጋለን። ለምን ለእናንተ ብቻ ይሆናል? ልክ በጋራ ተስማምተን እናንተም ሳትጎዱ እኛም ሳንጎዳ አብረን በጋራ ብንሰራ የተሻለ አይሆንም ወይ የሚለውን ሀሳብ ሳቀርብላቸው አይዋጥላቸውም ብዙ ጊዜ። በሌላ መልኩ ደግሞ በግንቦት 25 እንደኛ አቆጣጠር ግንቦት 26 በ2005 ዓመተ ምህረት ላይ ፕሬዝዳንት ሙርሲ አላህ ነፍሳቸውን አላህ ይማራቸውና አንድ መድረክ ከፍተው ነበረ። ያን ጊዜ ገና ግድቡን እኛ ስንጀምር ማለት ነው። በዛ ስብሰባ ላይ የአዝሃሩ ተወካይ ሼኹ ተገኝተዋል። የቤተ ክህነቷ ተወካይ ተገኝተዋል። የአፈ ጉባኤው አልከታኒ አሁን በእስር ቤት ያሉት ተገኝተዋል። ፓርላማው ማለት ነው። የተለያዩ የፖለቲካ መሪዎች ተገኝተዋል። Military ክንፍ መሪ፣ አየር ኃይሉም፣ የምድር ጦር አዛዡም፣ የባህር ኃይሉም ሁሉም ተገኝተዋል። እና በዛ ውይይት ላይ ምን ነበር የተካሄደው ሂደት? አንደኛ ይሄ በህይወታችን ላይ የመጣ አደጋ ስለሆነ እንዴት ብለን እንቀበል ይህንን ግድብ ጉዳይ የሚለው አጀንዳ ተነሳ። ብዙሃኑ ያቀረበው ሀሳብ መመታት አለበት የሚል ነበረ። መመታት ማለት መውደም አለበት የሚል አቋም ነበር የያዙት። እንዴት አድርገን ሲሉ ደግሞ የኢትዮጵያን የውስጥ ደካማ ጎን መነሻ ማድረግ አለብን የሚል ሀሳብ ላይ ደረሱ። ኢትዮጵያና ኤሪትሪያ በዛን ጊዜ ጠብ ላይ ነበሩ። ስለዚህ ኤሪትሪያ በኢትዮጵያ ላይ የሚያስፈልገውን ኃይል እርዳታ ሰጠን እንድትነሳና እንድትወጋ ማድረግ ማለት ነው። የአንዱ አጀንዳ ነው። ሁለተኛው ጅቡቲ የአረብ ሊግ አባልነቷን ግምት በማስገባት ለኢትዮጵያ የምትሰጠውን አገልግሎት እንዲታቆም ማድረግ የሚል ነበረ። ሶስተኛ የኢትዮጵያውያን ሙስሊሞች ከብዙሃንነታቸው አንጻር ባለው ስርዓት ላይ ተቃዋሚ እንዲሆኑ ከሀገር ውስጥ እንዲነሱ ማድረግ ያስፈልጋል አሉ። አራተኛው የኦጋዴን ነጻ አውጪዎችን ቢሮ ሰጥተን አስታጥቀን በኢትዮጵያ ላይ ዘመቻ እንዲያደርጉ ማድረግ አሉ። አምስተኛው አሙዲ የሚባል ግለሰብ ምንም እንኳ ትውልድ መሰረቱ ኢትዮጵያዊ ቢሆን የሳኡዲ ዜግነት ያለው ስለሆነ የሳኡዲ መንግስት ጋር ተነጋግረን በአስቸኳይ ከኢትዮጵያ ለቆ እንዲወጣ ማድረግ ያስፈልጋል አሉ። ይሄ አምስት አጀንዳ ነበር የታቀደልን በእኛ ላይ በጊዜው በግልጽ ቀርቧል። እንዳውም የማረሳው አልሙስተቂላ የሚባለው ቻናል ከለንደን በዶክተር መሐመድ አልሐሺም የሚመራ ሙርሲ የነብዩን አደራ እየረሳችሁ አይደለም ወይ? ሀበሾች እስካልነኳቸው ድረስ አትንኳቸው ያሉትን ለምን ነው የምትዘለው? እንዴት ትዘሉታላችሁና ይሄ ያው የምታወጡት እቅድ በሀበሻ ላይ የነብዩን ትእዛዝ የመጣስ አይሆንም ወይ ብሎ ነበር የጠየቀው። እና እዛ ላይ ሰፊ ጥሩ አቋም ነበር የሰጠው። ምክንያቱም ይሄ ኢትዮጵያውያን መብታቸው ነው፣ በውሃቸው በጋራ መስማማት ያስፈልጋል እንጂ ለምን በዘመቻ መልክ ይታያል የሚለው ነው። እንደ ያሉ አጀንዳዎች ተንሸራሽረዋል በእኛ በኩል እና በዓለም በኩል ማለት ነው። ሌላው አንድ ዘገባ ነበር፣ አንድ ኮንፈረንስ በቅርቡ ኦማን ላይ እየተካሄደ ይመስለኛል። እሱም አንድ ሱዳናዊ ምሁር ነበሩ ያቀረቡት የኢትዮጵያን ታሪክ ከጥንት እስካሁን ድረስ ያለውን የእስላማዊ ስደቱን የነቢዩን ሰለላሁ ዐለይሂ ወሰለም አደራን ግምት በማስገባት የኢትዮጵያ ካርታን አቀማመጥ ግምት በማስገባት ተሳታፊ በሙሉ የአረብ ምሁራኖችና ባለስልጣኖች ነበሩ እዛ መድረክ ላይ።
አንድም ኢትዮጵያዊ አልነበረም። በዛ ላይ ምሁሩ ሲያቀርቡ ኢትዮጵያ በካርታ አቀማመጧ በምስራቅ አፍሪካ በሰላም በመረጋጋት ካለች መካከለኛው ምስራቅም በሰላም በመረጋጋት ይኖራል። እሷ ግን አንድ ነገር ከተከሰተ አደጋ ወይም እንቅስቃሴ ወይም ያለመረጋጋት በኢትዮጵያ ላይ ቢከሰት ተጽዕኖ በመካከለኛው ምስራቅ በሙሉ ያዳርሳልና ጥንቃቄ ይሻል ሲል ነበር ያቀረበው። ሌላው አንድ ኤሚሬት ውስጥ የተሰራ ጥናታዊ ጽሑፍ አለ። በአጋጣሚ ጽሑፍ በእጄ ላይ ነው ያለው በዛሬው ዕለት። እኔ አጋጣሚውን ጠብቆ ለምን እጄ ላይ እንደደረሰ ይሄ መጽሐፍ አላውቅም። الأمن العربي دول الجيران الأفريقي ይላል። የአረቦች መረጋጋት በጎረቤት ሀገር ያለው ሁኔታ በጎረቤት ያለው ይሄ ቁጥር 31 በሚል ነው ኤሚሬት ውስጥ የታተመ መጽሐፍ ነው። እዛ ላይ ኢትዮጵያን የመጀመሪያ ደረጃ አድርጎ ነው ይሄ መጽሐፍ አጋጣሚ በ1999 ላይ ነው የታተመውና የተሰራጨው። ምክራቸውን በጥናት መልክ ያስቀመጡት የኢትዮጵያ መናጋት፣ የኢትዮጵያ ሰላም ማጣት በውሃው ላይ በናይል ላይ ተጽዕኖ የሚያመጣ ስለሆነ ይሄ ተጽዕኖ ደግሞ በግብፅና በሱዳን ላይ ቀጥታ ተጽዕኖና አደጋ ስለሚያመጣ ጥንቃቄ ይሻል። የዲፕሎማሲ እንቅስቃሴ መሰረታዊ ሀሳብ መሆን አለበት የሚል ነው፣ በጦርነት ሳይሆን። ይህ ሁሉ እንግዲህ የተሰጠ ማሳሰቢያ የተሰራ ጥናት ነው በእነሱ በኩል። ዋናው እኛ ጋር የዲፕሎማሲ እንቅስቃሴያችን ትንሽ ችላ ያለ ነው ይመስለኛል። ቀደም ሲል ይህ መካከለኛው ምስራቅ ጋር ያለንን ግንኙነት ያለንን ሁኔታ በሚያስፈልገው ደረጃ እንቅስቃሴ አላደረግንም። አንደኛ ሲመደቡ የነበሩ የመንግስት ተወካዮች ዲፕሎማሲዎች ማለት ነው፣ በየኤምባሲው ማንበብም መጻፍም የማይችሉ አካላት ነበሩ። መለኪያ የተደረገው ለድርጅት ታማኝነታቸውን ነው እንጂ የአረበኛ ቋንቋ ችሎታቸውን የአገርን ማስከበር እዛ አካባቢ የሚከሰተው፣ የሚፈለፈለው፣ የሚታቀደው፣ የሚዘጋጀው፣ የሚጻፈው፣ የሚነበበው፣ የሚካሄደው ሁሉ ግምት አስገብቶ ለማዕከላዊ መንግስት ሪፖርት ማድረግ የሚገባቸው ዲፕሎማሲዎች ነበሩ መመደብ ያለባቸው። አሁን ነው ትንሽ ፈገግታ ወይም አሁን ነው ብልጭታ የመጣው። ሙስሊም አምባሳደሮችን መመደብ ምናልባት የአረበኛ ቋንቋ ችሎታቸውን አላውቅም፣ ደካማ ጎን ነበረ። ስለዚህ በአካባቢው ያለው ሁኔታ በተለይ ናይላችንም ውሃችንም በተመለከተ በግብጾችም ይሁን በሱዳንም ይሁን በገልፍ ሀገሮችም ይሁን ምን አይነት እቅድ አለ የሚለው ነገር ተከታትሎ ማወቅ፣ መረዳት፣ መዘጋጀት ያስፈልገን ነበር። ለማንኛውም እኛ ታሪክ ያለን በዚህ በእስልምና 2 ቢሊዮን ሙስሊም በዓለም ያከብረናል። 2 ቢሊዮን በሚያከብርበት ጊዜ ያነብዩ አደራ ያሉት ሀገርን ግብጾች ምናልባት ያንን እየተላለፉ ይመጡ ይመስለኛል እና ይህንን ግንዛቤ እንዲይዙ ማንቀሳቀስ ያስፈልጋል።
ዲፕሎማሲዋ ላይ ኢትዮጵያውያን ሙስሊሞች በተለይም መጅሊሱን የመሳሰሉ፣ እርግጥ መጅሊስ እንኳ ጠንካራ ሆኖ አልቆመም፣ ግን በተናጠል በርካታ ሙስሊም ምሁራን አሊሞች አሉ፣ እርስዎን የመሰሉ አሉ። እንደው እርስዎ በግሎ ያደረጉት በዚህ በዲፕሎማሲው መስክ ያደረጉት ጥረት አለ ወይ? ኢትዮጵያ ሙስሊሞችስ እንደ ሀገር ከኢትዮጵያ ሕዝብ ቁጥር ከግማሽ በላይ የሚሆነው ሙስሊም ነው። እንደው አጠቃላይ የአረብ ሊግ አባልም ለመሆን የሚያስፈልገውን መስፈርት የዲፕሎማሲውን ስራ ቀደም ሲልም ጠቀስ እንዳደረጉት ከመካከለኛው ምስራቅ አገራት ጋር ያለን ዲፕሎማሲያዊ ግንኙነት የማሳመሩ ስራ ለምን ሳይሰራ ቀረ? አሁንስ ምንድን ነው መደረግ ያለበት? እነዚህ ህዝቦች ወደ ጦርነት ወደ አላስፈላጊ ግጭት ውስጥ እንዳይገቡ ሙስሊሙ የሆነ ሚናውን መወጣት ያለበት ይመስላል። አሁን ያን ሚና እንዴት ይወጣ የሚለውን ለአድማጮች ቢያካፍሉልን።
ይህ ጉዳይ አንደኛ የኢትዮጵያውያን ሙስሊሞችም ጉዳይ ነው። የኢትዮጵያ ሙስሊም ህብረተሰብ ከገልፍ ነዋሪዎች በላይ ነው በብዛት። በአፍሪካ ሶስተኛ በዓለም ዘጠነኛ ነሐስ የያዘች ሙስሊም ሀገር ነች። ቀደም ሲል የነበረው ስርዓት በኢትዮጵያ የሚገኙ ሙስሊሞች ብሎ አግሎልናል ማለት ነው። ለእውቀት ለትምህርትም እንደ እንትን ችሎታ እንዳይኖረን ተገልለን የኖርንበት ጊዜ ነው። ያ ታሪክ አልፏል። አሁን የሚያነብም የሚሰማም የሚጽፍም ሙስሊም ህብረተሰብ አለኝ፣ ወጣቶች በተለይ። ስለዚህ ያ በአርብቶ አደርና በአርሶ አደር ተገድቦ የነበረ 86% በገጠር የነበረ ህብረተሰብ ዛሬ ገጠሩና ከተማው ተቀራርቦ አንድ የሆነበት ጊዜ ላይ ነው ያለ ነውና ሁሉም የሀገሩ ጉዳይ ይሰማዋል፣ ያስባል፣ ይጨነቃል። ስለዚህ እዚህ እኔ የምልህ በግሌ ያው እዛ አካባቢ ነው ያደግኩት የተማርኩትም፣ መድረኬም 90% እዛው አካባቢ ላይ። ለምሳሌ ኩዌት ውስጥ ለ8 ቀን ያህል ነው ቆይታ ያደረግነው። የዛሬ አመት ተኩል መሰለኝ አንዴ ኤግዚቢሽን ነበረ እና የኩዌት ሚዲያዎች ከጠረፍ የሚነበበው የሚታየውን በሙሉ ሽፋን የሰጠበት ነበረ እና ለመጀመሪያ ጊዜ ግንዛቤ እንዲይዙ ያደረግንባቸው ነበረ። ኢትዮጵያ በእስልምና ያላት ታሪክና የተፈጥሯዊ ሁኔታዋ። ሌላው መድረክ አሁን በዛው አካባቢ ኢንቨስትመንት በኢትዮጵያ፣ ቱሪዝም በኢትዮጵያ፣ ንግድ በኢትዮጵያ፣ ኢትዮ አረብ የህዝብ ለህዝብ ግንኙነት፣ የፖለቲካ ቢሆን ምናልባት መሪዎቹን ባያተኩሩበት ግን የገልፎችን ጥቅም ያለበት ሁኔታ ስለሆነ ያንንም ለማብራራት ለማስረዳት በአረበኛ የተለያዩ መጽሐፎች፣ ሰነዶች ወጥተዋል፣ ተሰራጭተዋል፣ አንብበውታል፣ አምነውበታል፣ ተቀብለውታል። ግን ፕሮቶኮሉን ጠብቆ ከሞላ ጎደል እኔ የምናገረው ተራ ግለሰብ ኢትዮጵያዊና ሌላ በመንግስት ደረጃ፣ በዲፕሎማሲ ደረጃ፣ በኤምባሲ ደረጃ፣ በውጭ ጉዳይ ደረጃ፣ በጠቅላይ ሚኒስቴር ቢሮ ደረጃ መሰጠት ያለበት እስካሁን ድረስ ትንሽ ደካማ ጎን ይመስለኛል። ጉዳት ያመጣብን ይሄን ሁሉ ግን ሊያቃልልላቸው የሚችሉ የሀገርን ጉዳይ፣ የሰላምም ጉዳይ፣ የልማትም ጉዳይ ጠንካራ እስልምና ጉባኤ ቢመሰረት ለመንግስትም ጥሩ አጋር ሊሆን ይችል ነበር፣ ለልማቱም ጥሩ አጋር ይሆናል፣ ለሰላሙም ጥሩ አጋር ይሆናል ብለን መጮህ ከጀመርን ይኸው ስንት ዓመት አለን። ግን ያም ተግባራዊ አልሆነልኝም፣ እያዘን ነው ያለ ነው። እና የተጠናከረ እስልምና ጉባኤ ማዋቀር የሚያስፈልገን ምናልባት ብዙዎቹ ከእምነት ደረጃ ሊያዩት ይችላሉ። እኛ ከእምነት ደረጃ ብቻ አይደለም፣ ከኢኮኖሚ ደረጃ እናየዋለን፣ ከሰላም ደረጃ እናየዋለን፣ ከፖለቲካ ደረጃ ጥቅም ያለው ጥሩ ለውጭ ጉዳይ ሚኒስቴር አጋር ይሆናል፣ ለደህንነቱም አጋር ይሆናል፣ ለመንግስትም ጥሩ አጋር ይሆናል፣ ለጠቅላይ ሚኒስቴር ጥሩ አጋር ይሆናል። ስለዚህ ጠንካራ መጅልስ ይዋቀር ስንል ሰላትና ዘካን እኮ የእስልምና አምስቱ ማዕዘናትና ኢማንን ብቻ የሚያስተምረኝ አይደለም። ለማንኛውም ሙስሊሙን ህብረተሰብ ይዞ የኢትዮጵያ እስልምና ታሪክ ከየት እስከ የት ጀመረ፣ በምን መልኩ የሚለው ዛሬ በዓለም አቀፍ ያሉ የጥናትና ምርምር center ኦች ይሄንን ትኩረት ሰጥተውበት ከአሜሪካ ከሆላንድ እየመጡ ይህን ታሪክ እየሰሩ ባሉበት ሰዓት ላይ ጠንካራ እስልምና ጉባኤ ቢዋቀር ከ1400 ዓመት በፊት የከፈልነው መስዋዕትነት እንደ ሀገርም እንደ ንጉስም እንደ ህዝብም ግምት በማስገባት ማንም ሙስሊም በየትኛውም ዓለም በኤስያም ይሁን በአፍሪካም ይሁን ማያከብር የለም። ሁልጊዜ በውጭ ሲያገኙን የቢላል ዜጎች፣ የነጃሺ ዜጎች፣ የስደቱ ዜጎች እያሉ ያከብሩናል። ይህንን ማሳወቅ፣ ማወቅ፣ ማስረዳት፣ ማንጸባረቅ በአጋጣሚ ኮንፈረንስ እንኳ አካሂዶ እዚህ መጥራት ይችል ነበር። እንዳሉ ክስተቶች ሲመጡ defense ወይም መከላከያ ሊሆንልን ይችል ነበር። ይህም በዚህ መልኩ ቢታይ ምኞቴ ነው። ወደ ሌላው ርዕሴ ልመለስና በዚህ ውይይት ላይ እኔ ቀደም ብዬ አቋሜንም ሰጥቻለሁ። አሜሪካም ሆነች የዓለም ባንክም ሆነ በእኛ ጉዳይ ላይ ሊገቡ መብት የላቸው። ምክንያቱ የትኛውን ፈንድ ነው ያደረጉልን? የትኛውን ገንዘብ ነው ያዋጡልን? የትኛውን እርዳታ ነው ያደረጉልን? ስለዚህ አሜሪካኖች ከጥቅም አንጻር ነው የሚያዩት ሁልጊዜ። ማለት በሁለት ሀገሮች መካከል አንድ የጦርነት ተነስቶ መሳሪያ ሽያጫቸውን market ኣቸውን የሚመኙ የሚፈልጉ አካል እንጂ ለእኛ ለሶስተኛው ዓለም ጥሩ መንፈስ ይዞ አይደለም የሚጠቅመን ይዞ አይደለም የሚመጡት። የዓለም ባንክ ቢሆን የትኛውን ተሳትፎ አድርጎልን ነው እና እነሱም ማሳተፉ ቢያሳትፉ እንኳ ከአሜሪካ የሚመለከተው የውጭ ጉዳይ ሚኒስቴር ነበር። ምን የገንዘብ ሚኒስቴር ምን ይመለከተዋል በዚህ ጉዳይ ላይ? ስለዚህ እነሱ የሚሰጡትን አቋም እኛ እየሰማን ማለፍ ነው እንጂ ምንም የሚያስከትልብን ነገር አለመኖሩ መገንዘብ ያስፈልገናል። ሌላው አንድ አባባል አለ። ከጥንት ጀምሮ የራሷ ቀጥኖባት የሰው ታቦካለች የሚባል ነገር አለ። ግብጾች በሀገራቸው ውስጥ የአረብ ሊግ ምንም እንኳ ጽሕፈት ቤቱ በዛው ቢኖርና የበላይነት ቢኖራቸው በዚህ አቋም ላይ የአረብ ሊጎችን ድጋፍ አገኘን የሚል ነገር አቋም የሚወስዱ ከሆነ መጀመሪያ እስኪ ለእናንተ ጉዳይ፣ ለራሳችሁ ጉዳይ፣ ለአካባቢያችሁ ጉዳይ የትኛውን ሰላም ነው? የየመን ጦርነትን ረሳችሁት? የሲሪያን ጉዳይ ረሳችሁት? የኢራቅን ጉዳይ ረሳችሁት? የሊቢያን ጉዳይ ረሳችሁት? ስለዚህ የራሳችሁ ቀጥሮባችሁ የራሳችሁ ችግር ባለበት ሰዓት ላይ በእኛ ላይ ህብረት መፍጠርና አንድ አቋም መውሰድ ማለት እኛ የትኛውን ኢኮኖሚ ድጋፍ አድርገውልን ነው የምንታመመው? ኢትዮጵያ እኮ በራሷ በቂ ነች። በራሷ መተዳደር ትችላለች። አንድ ጥናት እኔ ካገኘሁት የኢትዮጵያ population 110 ሚሊዮን ቀርቶ 270 ሚሊዮን ቢሆን በአገሩ ውስጥ የኢትዮጵያ መሬት ያለው አየር ሁሉ በአግባቡ ተተጠቀምን 270 ሚሊዮን ያለ ዳቦ ጥየቃ ኮርቶ የሚኖር ህዝብና ኮርታ የምትንከባከብ ሀገር ነው ያለችን። ስለዚህ መብታችን ነው በእንትን በግድባችን መጠቀም፣ በ irrigation መጠቀም እንፈልጋለን። እኛም ከአሁን በኋላ ከሰማይ የምንጠብቀው ውሃ የለም። የሱዳንን አቋም የወሰድክ እንደሆነ አዎ ሱዳን አንደኛ ደረጃ ሀላይብ የሚባለው አካባቢ በሱዳንና በግብጽ መካከል የምትገኝ አካባቢ ግብጽና ሱዳናውያን በውዝግብ ላይ ነው ያሉት። ግብጽም የኔ ነው ትላለች፣ ሱዳንም የኔ ነው ትላለች። ስለዚህ ያ ቁስል አለባቸው በሁለቱ መካከል። ሌላው ደግሞ ግምት እያስገቡ ያሉ ሱዳኖች እንደው ብዙ ምሁራኖችንና ዜጎቻቸውን ስናገኝ በተለያየ ጊዜ በተለያየ ቦታ እናንተ ባትኖሩ ሲሪያ ሆና ነበረ ሱዳን፣ ለእናንተ ጠቅላይ ሚኒስቴር እድሜ ለሱ በሀገራችን ሰላም አመጣልን እያሉ ይሄን ግምት ያስገባሉ። ከኢትዮጵያ ጋር መጣላት አይፈልጉም በምንም አይነት። ምናልባት የተወሰኑ ፓርቲዎች የተወሰኑ ግለሰቦች አቋም ሊኖራቸው ይችላል፣ ግን ብዙም ያሰጋን አይደለም። እኛ ጋር ግን የዲፕሎማሲ ስራ መሰራት አለበት ነው የምንለው። መንቀሳቀስ አለብን። ጊዜው ሳያልፍና በአጭሩ መቅጨት አለብን። የግብጾች አሁን በቅርቡ በቀደም ከትላንት ወዳ ወይም ከ2 ቀን በፊት ሲሲ ጀኔራሎችን በሙሉ የቀረ የለም የአየር ኃይሉ፣ የምድር ጦሩ፣ የባህር ኃይሉ ሁሉን ሰብስቦ ሲያዋይ ነበር። እዛ ከሰማሁት ምክንያቱም እኛ ጉዳያችን በሙሉ በአረበኛ ነው በብዛት የሚተላለፈው። አረበኛ ቻነሎች እና አረበኛ የእነሱ ሚዲያዎች ብንከታተል አንድ ቀን በሰላም የምናድር አይመስለኝም። እኔ በበኩሌ ለምን እንደነሱ እቅድ፣ እንደነሱ ዘለፋ፣ እንደነሱ ዝግጅት ብቻ ግን ምንም ሊያደርጉብን ሊያመጡም አይችሉም። ይሄ ጉራ ነገር ነውና እዛ ላይ የቀረበው ምንድን ነው? አንዳንድ ሀሳቦች ሲንሸራሸሩ የሰማ ነው። ግድቡ ከማለቁ በፊት ነው መመታት ያለበት፣ ማለት የውሃ ሙሌቱ ከመጀመሩ በፊት መመታት አለበት የሚል አቋም የያዙ ግለሰቦችን ድምፅ ሰምተናል። ለምን ሲባል ግድቡ ከተሞላማ ያን ጊዜ ውሃው ይፈሳል፣ ሱዳንንም የግብፅንም ሕዝብ እንዳልነበር ያገኛል፣ ወደኛ ላይ ነው የሚፈሰው። ስለዚህ በቅድሚያ መመታት አለበት፣ ወደዛ መግባት የለብን። ይህንን ሲሉ ልክ ኢትዮጵያ military እንደሌላት፣ የፖለቲካ መሪዎች እንደሌላት፣ ህዝብ እንደሌላት በጣም ንቀው ነው የሚናገሩትና እንዳሉ ደካማ ጎኖች ያላቸው ስለሆነ እኛ ጋር ደግሞ ያለውን ጥንካሬ ዋናው አንዳንድ ጊዜ ቁርአን ላይ ምን ይላል? عسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم የሚል አለ። ጥሩ ይመስላችሁና መጥፎ ነው፣ መጥፎ ይመስሏችሁ ለእናንተ ጥሩ ነው የሚል አለ ቁርአን አንቀጽ። እኔ በአሁኑ ጊዜ ነገር መምጣቱ በተለይ ልዩነታችን በቋንቋ በብሔር ጉድጓድ እየቆፈርን የሌለ ነጥብን በማንሳት እየተወዛገብን ባለንበት ሰዓት ላይ የሀገር ጉዳይ ምክንያቱም የኢትዮጵያ ሕዝብ የአድዋን ዘመቻ ትልቅ ትምህርት ይሰጠናል። ያን ጊዜ በዘመናዊ መሳሪያ የታጠቀ ፈረንጅን በዱላ ብለን ያሸነፍነውና ዛሬም የመሳሪያ አይነት ሳይሆን የህዝብ ስሜት አንድነት ነው። አንድነት ወሳኝ ነው። ዛሬ ሙስሊሙም የክርስቲያኑም ጉዳይ ስለሆነ ሁሉም በአንድ ቆሞ ይህን ልዩነቱን ብሔርነቱ ምናምን ትቶ እዚህ ግድብ ላይ ሁሉም ገንዘቡን ያፈሰሰበት ነው። ከእያንዳንዱ ኪስ የወጣ ገንዘብ ስለሆነ የጋራ ንብረታችን ነው። የሙስሊም የክርስቲያን ብሎ አይደለም። ሁላችንም ህብረት ፈጥረን አንድ ሆነን ያለምንም ልዩነት መዘጋጀት ያስፈልገናል።
ቀደም ሲል በታሪክም እንዳየነው ምናልባት ለግብፅን ለሽምግልናም በሚካሄድበት ሰዓት ጳጳሳት ነበሩ የሚላኩትና ዲፕሎማሲውን እስላማዊ ተቋማትና ሙስሊም ምሁራን እናንተን የመሰሉ ታላላቅ ሰዎች፣ ተመራማሪዎች፣ ብዙ የእውቀት ባለቤቶች አሉ በየዘርፉና እነዛንም በመላክ መንግስት ሊጠቀምም አልቻለም። ይህን እድል ለምንድን ነው እንደው
እኮ ያልኩህ እኮ ነው። ይሄ ጠንካራ እስልምና ጉባኤ አለመኖሩ ይሄ ደካማ ጎንን አስከትሎብናል። በዚህ ውጤትም የመሳተፋችን ሁኔታ መንምኗል። እውነቱን ልንገርህ፣ እኛ ጉዟችን በአሁኑ ሰዓት የሆነው በተለይ ሙስሊም ሊቃውንቶች፣ ሙስሊም ዑለማዎች፣ ሙስሊም ምሁራኖች group ተቋቁሞ በመንግስት ደረጃ በቂ እውቅና ተሰጥቶት እንቅስቃሴውን መጀመር አለበት። ለምን ይሄ የአረብ ሊግ አባል የሰጠው ሌላ የሙስሊም ሀገሮችም ህብረት አለ። እዛው ሳውዲ ውስጥ ነው ጽህፈት ቤቱ። በዛ ሙስሊም አንድነት ህብረት ውስጥ ረሻ እንኳ ሳትቀር ተሳታፊ ሆናለች። ጥቅም አለውና ይሄ ባለበት ሁኔታ ላይ ምናልባት የሙስሊሙ delegation ተዘጋጅቶ ኢትዮጵያ ለእስልምና እኮ የከፈለችው መስዋዕትነት ቀላል አይደለም። ከ1400 ዓመት በፊት ይሄን ግንዛቤ የሚሰጥ፣ ስለዚህ ለዛ ለከፈልነው ነብዩ ላከበሩን በዛ ቀውጢ ሰዓት ላይ እንደ መንግስትም እንደ ህዝብም እንደ አቋማችን እንደ ሀገርም ሰተን ነው እኮ ይሄ ዓለም አቀፋዊ መልእክት መሰረቱን ሊጥል የቻለ። እኔ ሳልሆን የአዛሩ ሼህ ዶክተር አህመድ ጠይብ በሮመዳን ባለፈው ሮመዳን አምባሳደር ዲና ሙፍቲን የእኛ ባለሙሉ ስልጣን አምባሳደር በግብጽ ያለውን ኢፍጣር ጠርተው የተናገሩት የተሰራጨውም በኢንተርኔት በሙሉ ተሰራጭቷል። እና የኢትዮጵያን ክብር ነበር ያንጸባረቁት። ኢትዮጵያ እኮ እንደ ሀገርም እንደ ንጉስም እንደ ህዝብም ያን ጊዜ በነብዩ ጎን ባትቆም ኑሮ ይሄ ዓለም አቀፋዊ መልእክት መሰረቱን ይጥል ነበር አይጥል ነበር ጥያቄ ላይ ያለ ጉዳይ ነው። ስለዚህ በዓለም ያለ 2 ቢሊዮን ሙስሊም ለኢትዮጵያ ባለ ዕዳ ነው ነበር ያሉት የሸክላ አዛሩ። አዛር ማለት እንግዲህ ከተቋቋመ ወደ 1200 ዓመት ሆኖታል። ከ2 ሚሊዮን በላይ ሊቃውንቶችን አፍርቶ በዓለም አሰራጭቷል። ትልቅ ቦታ አለው። የአዛሩ ሼክ ይሄን የሚል ከሆነ እኔ ጋር ለምን ነው እንቅስቃሴ የማይጀመረው? የተማረ አካል እኮ አለን ብያለሁ። አሁንም ቢያነብ የሚጽፍ ሙስሊም ህብረተሰብ ፈጥረናል። መንግስትም ትንሽ ፊቱን ዞር ብሎ ይሄንን ጉዳይ እንዳሉ ጉዳዮች ሲመጣ በማን መልኩ ለእያንዳንዱ ሁሉም የሰሩ ሊማኩል ይቀላል። እያንዳንዱ ሚና አለው። ይሄ የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። ነገ ያ ግድብ ቢመታ ጉዳቱ ለሙስሊሙም ለክርስቲያኑም ነው። በአንድ በኩል ደግሞ እኔ የሞጣ ቃጠሎ ሲነሳ ግብጾች ባቀዱት ባለሙት ግንዛቤ ስንወስድ አባያችን ግድባችን የትውልድ ሰርቲፊኬቱ በአጋጣሚ ባህር ዳር ነው። አባይ ከዛ አካባቢ ነው የመነጨው። ስለዚህ ያንን ሙስሊም መስጊዱን በማቃጠል አንዱ የወቅቱ የግብጽ ምሁራኖች ወይም የሚዲያ ባለሙያዎች የኢትዮጵያ መንግስት መስጊድ እያቃጠለ ነው ብለው ነበር ያሰራጩት። አለን ዘገባው በሙሉ። ስለዚህ ያ በር ከፍቶብኛልና አይችልም ደካማ ጎን አጋጣሚ ማንም በመጨረሻ ግልጽ አድርጌ የምነግርህ ኢትዮጵያን ለመምጣት ህብረቱ ካለ አንድነቱ ካለ የሙስሊሙም የክርስቲያኑም አይደፍሩንም። ትንሽ ቀዳዳ ልዩነት ካለች በሙስሊሙና በክርስቲያኑ መካከል ወይም በብሔር በምናምን ጉዳይ ያችን ቀዳዳ ተጠቅሞ ነው ሊገቡብን የሚችሉትና ይችን በደንብ አድርገን ማጤንና ማወቅ ያስፈልገናል። ይሄ የሀገር ጉዳይ ነው፣ የሰላም ጉዳይ ነው። አንድም የሚተርፍ የለም። ይሄ ግድብ ቢመታ ጉዳቱ አንደኛ መሳለቂያ እንሆናለን በዓለም፣ ሌላው ክብራችንን ማስከበር አንችልም ማለት ነው ካሁን ጀምሮ። ስለዚህ እኛ በራሳችን ንብረት መጠቀም አንችልም፣ መከላከልም አንችልም የሚለው ነገር የሚያስጨብጥብን አደጋ ስለሆነ እርግጠኛ ነኝ በመንግስትም ደረጃ ያሉት ይህንን ጉዳይ በቀላሉ የሚቀበሉት አይመስለኝም። ለማንኛውም ጠንካራ የዲፕሎማሲ እንቅስቃሴ ያስፈልገናል። ሱዳንን በጎናችን አድርገን የመጓዝ ሁኔታ አስፈላጊ ነው። ለዚህ ነው የሃይማኖት መሪዎችም በተለያየ መልኩ መንቀሳቀስ አለባቸው። በቤተ ክህነትም ያሉትም ሊቃውንት ክርስቲያኖቹ ወይም ፓትርያርኮቹ መንቀሳቀስ አለባቸው ከግብጽ ቤተ ክርስቲያን ጋር በመወያየት። የሙስሊም ደግሞ ሊቃውንቶች ተነስተው ተንቀሳቅሰው በአረቡ ዓለም በተለያየ ድርጅት ያሉትን እስላማዊ ድርጅቶች ወይም ሊቃውንቶች ወይም ማዕከላቶች ሂዶ በማነጋገርና ይህን አጀንዳ ለሙስሊሙና ለኢትዮጵያ ጉዳት የሚያመጣ ስለሆነ ጥንቃቄ ይሻል የሚለውን ነገር ነው። እውነቱን ልንገርህ ግን በትክክለኛው እንምጣ ካል እኔ ከአረቡ ዓለም በአሁኑ ጊዜ የሚያሰጋኝ ለጊዜው ሊበጠብጠን ይችላል እንጂ የራሳቸውን ችግር መፍትሄ ያርጉት። የአረብ ሊግ እኮ በህይወት የሌለ ድርጅት እኮ ነው። በአሁኑ ግልጽ ነው የምነግርህ። የራሱን ችግር መፍትሄ ያላመጣ አሁን በግብጾች ጎን ቆሞ ኢትዮጵያን አጥቅቶ ወይም ኢትዮጵያ ላይ እርምጃ ወስደው የትኛውም አቀብ ሊያደርጉ እኛ ከእነሱ ገንዘብ እኮ የተወሰነች ብድር አግኝተን ከሆነ ነው እንጂ በእነሱ እኮ አይደለም በጀታችን የሚገነባ፣ በእነሱ አይደለም የኢትዮጵያ። አዎ ጥቅም ይኖርናል በጋራ በቱሪስቱ በኢንቨስትመንት፣ ግን እኛም ሰጠን ነው የምንቀበለውና የእነሱ ችግር በቀላሉ የሚታይ አይደለም። ብዙ ስጋት አይገባንም። ብዙ ስጋት ልንወስድበትም አይገባም። ኢትዮጵያ ኩሩ ነች። ከጥንት ታሪኳም የታወቀች ነች። የረዥም ጊዜ ታሪክ ያላት ናት። ስለዚህ በስምምነት ልክ አብረን በጋራ የእነሱም ጥቅም ሳይጎድል የእኛንም ጥቅም ግምት በማስገባት እኛም በ regulation መጠቀም እንፈልጋለን። ምናልባት የእነሱ ብዙ ጊዜ አባባል አላቸው፣ እነሱ ብዙ ውሃ አላቸውና ለምን እኛ ላይ ታተኩራላችሁ የሚል አቋም አለ። እናንተም እኮ ሰደላል ያላችሁ ግድባችሁ ቀላል አይደለም። ስለዚህ የሚያስፈልገውን ቢያንስ ቢያንስ እኔ የተወሰነ ጊዜ አንድ ጊዜ ስንወያይ ግብጾች ጋር መካ ውስጥ ተገናኝተን ለምን ክፍያ አትሰጡም? መብራት እስከሚመነጭ ድረስ ከመጠበቅ የተወሰነ ክፍያ እንከፍላለን ብላችሁ ቃል ብትገቡ አያስማማንም ወይ እስከ ማለት ደርሰናል። እና ሲጨንቃቸው ወደ ስምምነት ላይ ይመጣሉ። ግን እኛ ጋር ስራ መሰራት አለበት፣ የቤት ስራ ዝም ብለን አንመለከትም የሚል ነው። ይሄንን ማንም ትውልድ ማንም ሙስሊም የሚሆን ክርስቲያን የሚሆን ትንሽ የሚሆን ትልቅ የሚሆን ነጋዴ የሚሆን የሃይማኖት መሪው የሚሆን ሁሉም ሊያስብበት የሚገባ ወቅታዊ ጉዳይ ነውና ከዚህ መልኩ ነው መታየት ያለበት እላለሁ።
በመጨረሻ ቀድሞ የግብጽ መሪ ግብጽ ጦርነት አትገባም ከገባችም በውሃ ነው ብለዋል። እንደው በአጠቃላይ የዚህ መካከለኛው ምስራቅ ሀገራት የገልፍ ሀገራት በአባይ ካላቸው ፍላጎት አንጻር የምግብ ዋስትና እጦት ችግር አለባቸውና ያንን በዘላቂነት ለመፍታት አንዱም ውሃ መሰረት አድርጎ ነውና ከዚህ አንጻር ይሄ የውሃ ጦርነት ይከሰታል የሚል እምነት አለዎት?
ይኖራል። ምክንያቱም ይሄው ገልፍ በሙሉ የበረሃማ ሀገር ነው። ምንም ማምረትም መስራትም አይችልም። በተለይ ሳውዲዎች 2030 የሚባል ፕሮጀክት አላቸው። በዚህ በ2030 ላይ invest የሚያደርጉት ነጋዴዎቻቸው ሱዳንና ግብጽ ውስጥ ነው። ኤሚሬቶችንም ስትወስድ እዛ ውስጥ ነው። የሚያስፈልጋቸውን ምግብ ከዛ አካባቢ ነው ማግኘት የሚችሉት። ምክንያቱም population ኣቸው በጨመረ ቁጥር የምግብ ዋስትናው አሳሳቢ ሁኔታ ፈጥሮባቸዋል። ከዚህ አንጻር እኛ ምናልባት ባለማወቅ ግድቦችን ወይም የኢንቨስትመንት ደንባችን ግልጽ ባለመሆኑ የቱሪስት ዘርፉን እንኳ መጠቀም አልቻልንም። ይህም ባልቻልንበት በጣም እኮ የሚያሳዝን ስራ ነው። እዚህ ውስጥ እኮ ኢትዮጵያን ማነው የገደላት ቢባል ኢትዮጵያውያኖች ናቸው ማለት ትችላለህ። ለምን በቱሪስት ዘርፍ እንኳ የገልፍ 32 ቢሊዮን በየአመቱ የሚያፈሱትን ያን እንኳ ተሻርከው ተሻምተን ማግኘት አልቻልንም። ቱርክ ነች ተጠቃሚ የሆነች። ምናልባት እንኳ በሁለቱ መካከል ችግር ቢኖር በቱሪስት መልክ ግን አሁንም ቱርክ እያስተናገደች ነው ያለችው። በ2014 ለምሳሌ 34 ሚሊዮን የገልፍ ቱሪስቶችን ነው ያስተናገደችው። ሲሪያ መሄድ አይችሉም፣ ግብጽ መሄድ አይችሉም፣ አስተማማኝ ሰላም ስለሌለ፣ ሊባኖስም እንደዚሁ። ስለዚህ አማራጫቸው ቱርክ ሆኗል። በአጋጣሚ ከኔም አልፈው ሩዋንዳ ለምሳሌ 24 ሚሊዮን ቱሪስቶችን አስተናግዳለች ባለፈው አመት። ደቡብ አፍሪካ 8 ሚሊዮን ቱሪስቶች አስተናግዳለች፣ የገልፍ ቱሪስቶችን ማለት ነው። ኬንያ እንኳ በአቅምቲ 1.5 ሚሊዮን ቱሪስቶችን አስተናግዳለች። የቱሪስት ዘርፉን እንኳ አልተጠቀምኩበትም። በኢንቨስትመንትም ደንባችን ጭልም ያለ ስለሆነ አሁን ምናልባት አብራርተው ሰርተውት ሊሆን ይችላል ሰምቻለሁ። ያም የሚጋብዝ አይደለም። ስለዚህ ገልፎች ምናልባት አንዳንድ ነገሮች በግብጽ ጎን እንቆማለን ሲሉ የራሳቸውን የምግብ አስፈላጊነትን ግምት በማስገባት እዛ አካባቢ በግለሰብም ቢሆን በመንግስትም ያደረጉ ያሉትን ኢንቨስትመንት ደንብና ውጤት እንዳይደናቀፍባቸው ይፈልጉ ይሆናል። ያም ስንል ግን በአካባቢያቸው ያለው ሰላም የሚያበረታታቸው አይደለም። ብዙ ወጪ ይጠይቃቸዋል። ብዙ ገንዘብ ያፈሳሉ። ብዙ ውዝግብ ያለባቸው ናቸው። ይሄ ባለበት ሁኔታ እኔ ጋር ሰላሜን መረጋጋቴን ጠብቄ አንድነቴን ጠብቄ ከመጣው እውነቱን ልንገርህ በ population ም የ110 ሚሊዮን ቀላል ኃይል አይደለም ኢትዮጵያ ውስጥ ያለው። የሚፈለገው ምንድን ነው? አንድነትና ህብረት ሰላምን ተግባራዊ አድርጎ በራሳችን እንኳ ተፈጥሯችን በአግባቡ ተጠቅመን ብንል ከእነሱ 5 ሳንቲም የምንፈልገው ነገር አይኖርም። የነዳጅ ጉዳይ ምናልባት ሊያሳስበን ይችላል። ዛሬ በኮሮና የተነሳ ምናልባት ነዳጅ እንደሚታየው በየቀኑ እየተሽመደመደ ነው ያለው በምርቱ ደረጃ። ሳውዲዎች እንኳ ከነበራቸው ኮታ 400,000 በርሜል ነው በቀን የቀነሱት። አሁንም እየከሰሩ። ሌላው ደግሞ አንዴ የዓለም ባንክ ያወጣው ዘገባ አለ። ከ15 ዓመት በኋላ ገልፎች ነዳጅ በተመለከተ ከዜሮ በታች ይሆናል ጥቅሙ፣ ያን ጊዜ ወደ ድህነት አካል ይገባሉ የሚል ዘገባ ከዓለም ባንክ ነው የወጣው፣ ከኔ አይደለም። ይሄ ካላቸው ወጪና ካላቸው ምርት አንጻር፣ ካላቸው ሁኔታ አንጻር፣ ካለመረጋጋት አንጻር በየመንም ሆነ በሌላው አካባቢ የሚያወጡት የጦርነት ገንዘብ ቀላል አለመሆኑ አሜሪካኖችም እስካሉ ድረስ ጥቅማቸውን ጠብቀው ሊረዷቸው ይችላሉ። ጥቅማቸው ከጎደለ ገና አንድ ቀን መዞር ትላንት በተለይ ትራምፕ እንኳ ሳይቀር የአፍጋኒስታንን ጉዳይ ጣሊባኖች ይኸው ስምምነት አድርጎ ኳተር ውስጥ ወደ ስምምነት ገብቷል ከ18 ዓመት በኋላ ሁሉም አጀንዳውን እያስተካከለ ነው እና በሰጠው መግለጫ ጣሊባን አንድ ቀን ሊነግሱ ይችላሉ፣ መልሰው መንግስት ሊሆን ይችላሉ እና ይሄንንም ገባ መከላከል አንችልም፣ ለሀገራቸው ሰላም እስከሰሩ ድረስ ለምን ጣሊባን ነገውኑ አይመጣም እስከ ማለት ደርሷል። ስለዚህ ሁሉም አጀንዳውን የቤቱን አጀንዳ እያስተካከለ ነው። የአሜሪካኑ ፕሬዚዳንት ወደ ምርጫ እየገባ ስለሆነ ከተመረጠም አሁንም ከገልፎች ገንዘብ ነው የሚፈልገው እንጂ የእነሱ ስያሜ የእነሱ ቤተ መንግስት ምንም ዋጋ የለውም። እነሱ እሱ ጋር ከከፈሉ ከጎናቸው ይሆናል፣ ክፈሉ ነው፣ ሌላ ጥያቄ የለም። ስለዚህ እኛም በራሳችን አስበን በራሳችን አቅም ለረሃብ፣ ለኋላ ቀርነት፣ ለህገ ወጥ ፍልሰት ሳንጋለጥ እየሰራን ካለን ተፈጥሯዊ ሁኔታ አገራችንን መጠቀም እንችላለን ያለምንም ክርክር። ቢቢያን ሰመጣ እኔ ያልኩት ግብጾች ደፍረው ሊገቡም አይችሉም። ለምን? እዛ ውስጥ አሁን በአንድ መልኩ ስታይ ሲሲን ለመጣል የሚሰራ ስራ አለ። ተቃዋሚ ፓርቲዎች ወይም ኢኽዋኖች የሚባሉት ግብፅን በሪውን አሁን ያለውን ሲሲን አጋልጠው የሀገርህን ጥቅም ለህዝቡ ማለት ነው ቅስቀሳ አድርገው እዛ ውስጥ ለመፍጠር የታሰበ የታለመ የፖለቲካ ቀውስ አለ። ይሄ ባለበት ሁኔታ እነሱ በእኔ ላይ የሚጠቀሙ ከሆነ ተቃዋሚ ብለው እኛ ስለምን የእነሱን ተቃዋሚዎች መጠቀም አንችልም? ለምን አንድ ባንድ ይሄ የዘላለም ወዳጅና የዘላለም ጠላት የለህም። አንተ ጥቅም ነው የሚኖርህ። ስለዚህ የግብፅን ተቃዋሚዎች ለምን ማስተናገድ አንሞክርም? ለምን በራችን አንከፍትም? ምንድን ነው ችግሩ? በእኔ ላይ የሚመጣ ከሆነ አንተም በሱ ላይ መምጣት አለብህ። ስለዚህ እዚህ ላይ በሳልነትን ይጠይቃል፣ ጥንካሬ ይጠይቃል። አሁን የሀገር ጉዳይ ነው፣ የህዝብ ጉዳይ ነው፣ የሰላም ጉዳይ ነው፣ የጥቅም ጉዳይ ነው። እኛ ከአሁን በኋላ 77 መቶ አርማችን እንደሆነ አንፈልግም በምንም አይነት። ከአሁን በኋላ ያ የረሃቡ ጊዜ አክትሟል። ስለዚህ የመሰደዱ ጉዳይ አክትሟልና ይሄን ግንዛቤ አስገብተን መዘጋጀት ያስፈልገናል ለማለት ነው የፈለኩት።
የኢትዮ አረብ ዓለም አቀፍ ተመራማሪ ፕሮፌሰር ሀጂ አደም ካሚል ፋሪስ ለሬዲዮ ነጃሺ አድማጮች በወቅታዊ ጉዳይ ላይ ለሰጡት ማብራሪያና ምሁራዊ አስተያየት በአድማጮች በተለይ በአላህ ሱብሓነሁ ወተዓላ ስም እናመሰግናለን። ጀዛኩሙላህ ኸይር።
እኔም አመሰግናለሁ። መልካም ጊዜ ይሁንልን ለሁላችንም። ሰላም አላህ ያምጣልን። የሁላችንም ስራ የሚጠይቅ ስለሆነ በሀገር ውስጥም ያላችሁ በውጭም ያላችሁ የሀገር ጉዳይ ነው። ዝም ብሎ መመልከት አያስፈልግም። በአጋጣሚ ይሄ ናይል በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደተዘገበው በሶሒህ ቡኻሪና ሙስሊም ላይ የጀነት ውሃ ብለው የመሰከሩለት ውሃ ነው። ከዛም ቀጥሎ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ሁለት ግለሰቦች በዚህ በውሃ ጉዳይ እየተከራከሩ ይመጡና አንዱ ገድባለሁ ይላል፣ ሌላው አትገድብም ሲል ተስማምታችሁ ውሃው ተጠቀሙ ይሏቸዋል። ያ ግን መገደብ የለብህም የሚለው ነገር ሰውዬ ሲመጣ አሁን ነብዩ ሰለላሁ ዐለይሂ ወሰለም ገድብና ተጠቀም አሉት፣ ያን የመጀመሪያውን። ስለዚህ ይሄ ፍትሃዊነትን የያዘ ጉዳይ ስለሆነ ልናፍርበት አይገባም፣ ከእምነታችንም አንጻር ማለት ነው። የሁላችንም ጉዳይ ነውና ሁላችንም መዘጋጀት ያስፈልገናል። አመሰግናለሁ።
ክቡራትና ክቡራን ዜና ማህደራችንን ተከታትለን ተመለስን። በማስከተል በራዲዮ ነጃሺ የመዝናኛ ዝግጅታችን ከአብዱልጀሊል ጋር ያደረግነውን ቆይታ ነው ወደ እናንተ የምናደርሰው። እሱን ተከታትለን ተመልሰን እንመጣለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? የዕለተ ቅዳሜ የመዝናኛ ዝግጅታችን ነው። ዛሬ ወቅታዊ ጉዳይ ነው አጠር ባለመልኩ የምናየው። ተምኔታዊ ደሴት የተሰኘችው የሼህ አብዱል ጀሊል አሊ ካሳ መጽሐፍ በነገው ዕለት በድምቀት በአምባሳደር ቲያትር ይመረቃል። ከአሁን በፊት እንግዲህ ይሄ መጽሐፍ እንዳይሸጥ በኋላም ደግሞ የምርቃት ስነ ስርዓቱ እንዳይከናወን የተለያዩ መሰናክሎች ነበሩበት ከተለያዩ ወገኖችና የነገው መጽሐፍ እውነት ይመረቃል ወይ? እንደ አለፈው ጊዜ ችግር እክል አይገጥመውም ወይ? ከዚህ እንጀምር አብዱል ጀሊል።
ኢንሻአላህ የሚገጥመው ምንድነው መሰለህ፣ ባለፈው already እኛ ሁሉ ነገር ከተስማማን፣ ውል ከፈጸምን፣ ክፍያ ከፈጸምን በኋላ፣ ውል ካደረግን በኋላ እሁድ ይሆናል ካሉን ተባብለን ጨርሰን ስናበቃ ፌስቡክ ላይ ዘመቻ ተጀመረ። ለአምባሳደር ቲያትር ደብዳቤ እና በስልክ ይህ መጽሐፍ እንዲህ እንዲህ ያለ ችግር አለበትና ይህ መጽሐፍ መመረቅ የለበትም የሚሉ ኃይሎች ተነሱ። ስለዚህ የተወሰኑ ሰዎች ተጽዕኖ ስለፈጠሩ በአምባሳደር ቲያትር አዳራሽ እንትን ላይ አምባሳደር ቲያትር አዳራሽ ከፖሊስ አምጡና ምንም ችግር የለም ማንም ማስቆም አይችልም፣ ግን ከፖሊስ መረጃ አምጡ አሉ። ከፖሊስ ለማምጣት ቀኑ አርብ ስለነበረ የቻልነውን ያክል ሞክረን አልተቻለም። ስለዚህ የፖሊስ መረጃ ካልመጣ በስተቀር አይመረቅም ነው በወቅቱ የነበረው። ከዛ በኋላ ለሚገባው ሰው ሁሉ ለሚመለከተው አካልና ተቋም ሁሉ ሁሉም ደብዳቤዎች ካስገባንና ይሁንታ ካገኘን በኋላ የፖሊስ ማስረጃ ይዘን፣ የፖሊስ ኮሚሽነር፣ የፖሊስ ጽህፈት ቤት ሁሉ ነገር ማስረጃ ይዘን አምባሳደር ቲያትር አዳራሽ ጋር ገባን። አሁን ማድረግ እንችላለን። ስለዚህ ጸጥታ ይመደባል። ያን ያክል ስጋት አይኖርም። የተወሰነ ረብሻ ነው ባለፈው፣ ማለት ረብሻ የሚባል አይደለም፣ ማስቆም ነው። ጫና በመፍጠር ማሰናከል ነው። ማሰናከል የሚለው ነው የሚገልጸው። አሁን ግን የምንሰናከልበት ሁኔታ አይደለም ያለው። ነገ ኢንሻአላህ ሰዎች፣ ባለሙያዎች፣ ትልቅ ሰዎች ባሉበት ይከበራል።
ስለዚህ ምንም አይነት የሰላም መደፍረስ እና አዋኪ ነገሮች አይኖሩም። በዚህ ማመን እንችላለን።
እንደዛ ብለን ነው የምናስበው። እኛ ያን ያክል የከፋ ነገር የለም፣ ሊኖርም አይችልም። መንግስትም የራሱ የሆነ ፖሊስ ጥበቃ ስለሚያደርግ ምንም ከዚህ ይሄን ያክል ከመሀል አዲስ አበባ ላይ ተደራጅቶ መጥቶ ችግር ይፈጥራል ብለን የምናስበው ሰው አይኖርም፣ ኃይል አይኖርም። የግለሰብ እንቅስቃሴ ነበር የነበረው። የግለሰቡ እንቅስቃሴ በህግ እንትን ብሏል ማለት ነው።
ስለ ግለሰቡ እናውራ። ምንድነው ግለሰቡ? ከየት ነው የመጣው? ግለሰብ ሆኖ ያንን እንግዲህ ይሄ የአንድ ደራሲ ስራ ነው፣ ለሆነ ማህበረሰብ የሚቀርብ ነውና እንዴት እሱ ያንን ደፍሮ እንዲህ አይነት ሙከራ ለማድረግ ቻለ? ምንድነው
የሆነው? ምንድነው? ሐሙስ ዕለት ለአምባሳደር ቲያትር የሚል ደብዳቤ በፌስቡክ ለቀቁ። ያንን share አደረጉት። Share ይደረግ ምን አንድ ሰው ይጽፈውና share ይደረግ ይባላል። Share አደረጉት፣ ለበርካታ ሰዎች share አደረጉት። ከዚያ ያንን ጽሁፍ ያዩ ሰዎች ስልኩ ይቀመጥልና አምባሳደር ጋር ሄደን እንደውል የሚል comment ኦች ተቀመጡ። ስልክ ተቀመጠ፣ አምባሳደር ጋር ደወሉ። ስለዚህ የሆኑ ሰዎች ናቸው ይሄን ጥንስስ የጀመሩት። አንድ ሰው ነው የጀመረው። ጻፉት፣ በተኑት። በዋናነት ከዚህ ከሃይማኖት ጽንፈኝነት ጋር ያላቸው ሰዎች ናቸው ይሄን ያደረጉት። ሄዶ ሄዶ ግን እነዚህ ሰዎች ህግ ባለበት ሀገር ፖሊስ ጸጥታ በተመደበበት ሁኔታ ሌላ ነገር ይፈጥራሉ ተብሎ አይገመትም። ሌላ እኛ የምንጠብቀው አንጠብቅም፣ ማለት እንደዚህ ያለ ነገር አንጠብቅም፣ ይሆናል ብለን አንገምትም። በሰላም ፕሮግራሙ ተጀምሮ ያልቃል ብለን ነው የምናስበው።
ምን ያህል ኮፒ ተሸጠ? እንግዲህ ተምኔታዊ ደሴት ከአሁን በፊት ከሰማነው ከነበረው ከፍ ያለ ተቀባይነት አግኝቷል። በክልል ከተሞች ወደ ባህር ማዶም ሄዷልና ምን ያህል ኮፒ ተሸጠ? እንዴት ነበር የሽያጩ ሁኔታ?
ሽያጩ ያው እንግዲህ መጽሐፍ ከታተመ በኋላ secular የሆነው ወይም ደግሞ በዚህ በከተማ መጽሐፍ አዟሪዎች፣ መጽሐፍ ዘርግተው የሚሸጡ ሰዎች፣ መጽሐፍት ቤቶች ከጥቂት መጽሐፍት ቤቶች በስተቀር መጽሐፉን እንዳይዙት የውስጥ ለውስጥ ስምምነት ስላለ መጽሐፉ አልተያዘም። ስለዚህ መጽሐፉ ስርጭቱ ላይ ደካማ ስለነበረ በከተማም በገጠርም ስላልተሰራጨ በሚገባው ልክ መጽሐፉ ተሸጠ አይባልም። ሙስሊሙ ደግሞ በወትሮም የምናውቀው ነው ምን ያክል ነው የሚያነበው። ከ40 ሚሊዮን ሙስሊም maximum የምንጠብቀው 5,000 ሰው ያነባል ብለን የገመትነው 5,000 ተሽጧል። እና እስካሁን ወደ I think ወደ 6,000 ወደ 7,000 አካባቢ ይመስለኛል የታተመው። እስካሁን የተሸጠው 5,000 ምናምን አካባቢ ይመስለኛል። በመሰረታዊነት የገዛው ሙስሊሙ ነው። ሙስሊሙ ደግሞ ከዚህ በላይ አይሄድም ባለን experience። ከዚህ በኋላ መጽሐፉ ቀስ በቀስ እንግዲህ ይሸጣል ብለን እንገምታለን። የመጀመሪያው ይሄ ከተማ ላይ ያለው ሰው ገዝቷል። ይሄ ቅርብ ለሚዲያው ለምናምኑ ቅርብ የሆነ ሰው ገዝቷል ብዬ አስባለሁ። እና አሁንም ቢሆን ያው ሙስሊሙ ስለማያነብ ነው እኮ። ምን መሰለህ ትጽፋለህ፣ ከተማ ውስጥ ቢያንስ አዲስ አበባ ውስጥ 1-2 ሚሊዮን ሙስሊም አለ ብለህ ብትገምት ወይም 1 ሚሊዮን ሙስሊም አለ ብለህ ብትገምት ከ1 ሚሊዮን 5,000 ሰው ምናምን ነው የሚያነበውና ያው የሚያሳፍር ስለሆነ በሙስሊሙ በኩል ብዙ ሳትጠብቅ expectation ሳታሰፋ ነው መጽሐፍ የምትሰራው። የሚጠበቅብህን ታደርጋለህ። ሙስሊሙን እንግዲህ በየቤቱ እየቀሰቀስክ አንብቡ አትልም። አንብቡ እባካችሁ፣ ጸሐፊዎችን ማበረታታት ነው የሚሆነው። እንዳውም የኔ መጽሐፎች ይሸጣሉ። የአንዳንድ ሰዎች በጣም ብዙ የለፉ ሰዎች፣ ከኔ በላይ ብዙ የደከሙ ሰዎች መጽሐፍቶች 2000 አሳትመው 1500 ቤታቸው አለ። ይሄ ነው ያለውና በጣም ያሳፍራል። ቢሆንም ግን ምንም አይልም።
በነገው ዕለት የተለየ የሚገኝ እንግዳ አለ። እንግዲህ እዚህ ከሙስሊም ምሁራኖች ብቻ ነው የሚገኙበት ወይስ ሌሎች ምሁራን የተለያዩ ሀሳብ ያላቸው ሰዎች? እንግዲህ መጽሐፉ ታሪክ ላይ ነው የተሰራው፣ አሟጋች ነው። ስለዚህ ተቃራኒ ሀሳብ ያላቸው ምሁራን ይገኛሉ።
ተቃራኒ ሀሳብ ያላቸው ምሁራኖች፣ አክቲቪስቶችን ጠርቻለሁ። ይገኛሉ ብዬ ተስፋ አደርጋለሁኝ።
እኔ እንግዲህ መገኘታቸውን እርግጠኛ ባልሆንም በግሌ ባካችሁ እንድትገኙልኝ ብያለሁኝ፣ ጥሪ አድርጌያለሁኝ። ፕሮግራሙን በ review መልኩ እንዲያቀርቡ አድርጌያለሁኝ። የተወሰኑት የመቻሉ አልመሰለኝም፣ ግን ሆኖ ሆኖ መጽሐፉን የሚያቀርቡ review የሚያደርጉ ሰዎች አሉ፣ አሁንም ከሙስሊሙ ወገኖችም ማለት ነው።
በበቂ ሁኔታ የማስተዋወቂያ ስራ ተሰርቷል፣ ጥሪ ተደርጓል።
በ social media በሰፊው ተደርጓል። በቂ የሆነ ብለን በምናስበው ደረጃ በ social media፣ በዩቲዩብ፣ በዋትስአፕ፣ በፌስቡክ፣ በቴሌግራም፣ በሜሴንጀር፣ በስልክ የሚገባውን ያክል ጠርተናል። እንግዲህ ከመጽሐፉን ከጎን ሆኖ ማበረታታት፣ አይዟችሁ ብሎ እንትን ማለት የህዝበ ሙስሊሙ ድርሻ ነው የሚሆነው። ካንተ የሚጠበቀው ማድረስ ነው። ስለዚህ መጽሐፉ ነገ ይመረቃል። ነገ ጧት 2 ሰዓት አምባሳደር ቲያትር ነው የሚመረቀው። ይሄ መጽሐፍ እንዳይሸጥ እንዳይታይ ልክ እንደ ኬኔት ያገነው አጼ ተጽዕኖ የተፈጠረበት መጽሐፍ ነው። ቢያንስ 7 ዓመት የወሰደብኝ መጽሐፍ ነው። ብዙ ዋጋ የተከፈለበት መጽሐፍ ነውና ህዝቡ መጥቶ ከጎን መሆን ማበረታታት፣ አይዞህ እናነብልሃለን፣ አንብበንም ደግሞ የራሳችን ድርሻ እንወጣለን ማለት የህዝቡም ድርሻ ነው የሚሆነውና ትልቁ ነገር ህዝቡ ሲያግዝህ ነው። እንዲያግዝህ ጥሪ ታደርጋለህ። ህዝቡ መጥቶ ማገዝ የህዝቡ ድርሻ ነው የሚሆነው።
እንግዲህ ወጣ ያለ ቢሆንም ኤልቲቪ ላይ ቃለ ምልልስ አድርገህ ነበር ወቅታዊ ጉዳይን በተመለከተና የህዝቡ ስሜት በተለይ የሙስሊሙ ስሜት ትንሽ hot የሆነ ርዕሰ ጉዳይ ነበር። ያንተም አመላለስና እንዴት አገኘኸው? ህዝቡ ምን አለ? ተመልካቹ?
ያው ሙስሊሙ ለዘመናት ሚዲያ የተነፈገ ስለሆነ አንድ እስላም ሚዲያ ላይ ወጥቶ ሲናገር ደስ ይለዋል። ከዛ ይጀምራል አላሁ አክበር ማለት ነው። ሐሳቡ ትክክል ይሁንም አይሁንም። ይሄ ምንድነው መሰለህ፣ ለዘመናት ሚዲያ ስለተነፈክ የሆነች አጋጣሚ ሚዲያ ላይ የኔ የሚለው ልጅ ሚዲያ ላይ ሲያየው ከዛ ይጀምራል አላሁ አክበር በቃ የኛ ጀግና ምናምን ማለት ይጀምራል። ይሄ ገና ስለሆነ ነው። በቀጣይ ሚዲያ በደንብ ሙስሊሙ እያገኘ ሙስሊሙ እየተሳተፈ ሲመጣ እንደዚህ ያሉ አጀንዳዎች ቁም ነገር ላይ ሆኑ ይችላሉ። ለዛ ነው የጮኸው። በጣም ጮኋል። በጣም በርካታ ሙስሊሞች ደስተኛ ሆነዋል። በጣም ኮርተዋል። በቃ በጣም ደስተኛ ሆነዋል። ልነግርህ አልችልም። የታዘብኩት ነገር በጣም ሙስሊሙ ስሜተኛ ነው። በቃ በትንሽ ነገር ይረካል። እና ይሄ የሆነበት ምክንያት ደግሞ ታሪካዊ እንትኑ ነው። አየህ ከሚዲያ ስለተነፈግን እስላሙን ከአፍሪካ ቲቪና ወጥቶ ኢትዮጵያ ቴሌቪዥን ላይ ማየት በጣም ብርቅ ነው። አየህ አሁንም ኢትዮጵያ ቴሌቪዥን አልደረስንም። By the way እንደዚህ ቀረብ ያሉ እንደ ኤልቲቪ አይነት ሚዲያዎች ላይ ነው እየቀረብን ያለ ነው እንጂ እንደ ኢትዮጵያ ቴሌቪዥን ያሉት የሀገራዊ ሚዲያ ላይ እስላሙ አሁንም ገና ነው። ስለዚህ የኔ የሚለው ሰው ቴሌቪዥን ላይ ሲያይ በጣም ደስተኛ ይሆናል። እና ያወራነው ነገር ትክክልም ይሁን አይሁንም እርግጥ ነው ያነሳኋቸው አጀንዳዎች ከመጽሐፉ ከተጠቀሱ በጣም ትንሾቹ ናቸው። መጽሐፉ ከዛ በላይ ያነሳል። ያው የልጅቱ ቅኝትም ያልጠበቀችው ነገር ስለነበረም ይሄ ሆኖ ሙስሊሙን የሆነ ስሜት ውስጥ ከቶታል። ሌላ ግን መስተካከል ያለበት ነገር ሚዲያ ላይ አሳታፊ ሆኖ የመጣን ሚዲያ ማመስገን thank you ማለት ያስፈልጋል። የአቀራረብ ስህተት ቢኖርም ባይኖርም ይህንን የሚያደርገው ይኸው ሚዲያ ስለሆነ ይሄን ማመስገን ያስፈልጋል። ጋዜጠኞቹ በሂደት እየበሰሉ አሳታፊ እየሆኑ ስለዚህ ሲመጡ የሚያስተካክሉት ነገር ይኖራል። ከዛ ውጭ አላስፈላጊ የሆነ ከሙስሊም የማይጠበቅ ስነ ምግባርና ስድብ ምናምን ምናምን አያስፈልግም። በተቃራኒው ማመስገን ነው የሚያስፈልገው የሚለውን ማሰምርበት።
በእለቱ ሐሳቤን በትክክል ገልጫለሁ። የምፈልገውን ነገር ለህዝቡ ሊደርስ የነበረውን መልእክት በበቂ ሁኔታ አስተላልፌያለሁ ብለህ ታስባለህ?
ለኔ በቂ አይደለም። የዛኑ ቀን ያወቅኩት በቂ እንዳልሆነ ትንሽ የነበረን ግንኙነትን ምልልስ ጥሩ አልነበረም ከልጅቱ ጋርና በወቅቱ ትንሽ እኔ ስረጋጋ ነው ነገሮችን ማውራት የምችለው። የነበረ ሁኔታ ግን ትንሽ የሚያዋስ እንትን ስላልነበረ ለኔ በቂ አልነበረም። ግን ደግሞ ይህ ሚዲያ ተነፍጎ ለነበረ ህዝብ ያሁን የቀረበውን ቢሆን ጥሩ ነው፣ ከምንም ትንሽ ይሻላልና በጣም ጥሩ ባይባልም ምንም የማይል ነው። ህዝቡን ይመጥናል አይመጥንም ሌላ ጉዳይ ነው የሚሆነው። በግሌ ግን የተወሰነ ያክል ሐሳብ ተላልፎበታል ብዬ አስባለሁ።
ነገ ምን ያህል ኮፒ መጽሐፍ አዳራሽ ለሽያጭ ይቀርባል?
1000 ነው ሊቀርብ የሚችለው። ምክንያቱም እንደምታውቀው ነው ሰው የምር ቀን ላይ የኢትዮጵያ ሙስሊም ጉዳይ በደንብ ስለማቀው ገና ነው፣ አሁንም ገና አልተሰራበትም። ሄደን እንደግፈው እናግዝ የሚለው ነገር ስላሉ ያለው ኮፒ 1000 ብቻ ነው ያዘጋጀሁት። ምክንያቱም እርግጠኛ ስላልሆንኩ ማለት ነው። ከዛ በላይ ለማሳተም ለምንም ስለሚያስቸግር I think የነገውን ኮፒ ሁለቱም መጽሐፍ ተዘጋጅቷል። የድሮም እንትን ይሉታል ብዬ አስባለሁኝ። ጥሩ ሺ ያችን ቢሆን ይወስዷታል ብዬ አስባለሁኝ።
አሁን እንግዲህ ተምኔታዊ ደሴት ተጽፏል። ሌሎች ሰዎች ተቃራኒ ሀሳብ ያላቸው ወገኖች ካንተ ጋራ ግብ ግብ ውስጥ እንዳሉ ይታወቃልና አሁን ያለህበት ሁኔታ እንዴት ነው? ያለው ጫና ቀንሷል ወይስ በነበረበት ነው ያለው?
ጫናው ያው የተለመደው ነው፣ የለመድኩ ስለሆነ ነው። ከግቢ ይጀምራል፣ ከቤት ኪራይ ይጀምራል ጫናው ማለት ነውና።
የተከራየኸው የት ነው?
አይ ወደዛ አንገባም፣ ከዛ ይጀምራል ነው የምልህ። እሱ በሚዲያ የሚወጣ ያልሆኑ ነገሮች ነው የሚኖር። ብቻ ከዚህ ይጀምርና ጫናው እዚህም እዛም እዛም ይጀምራል። ከቤት እስከ ስራ ቦታ ይቀጥላል። ግን ደግሞ ይሄ ሁሉ ተችሎ ነው አይደል? የሆነ ጎል ስትይዝ በዙሪያ ያሉ መሰናክሎችን በሙሉ ካልያዝካቸው በትንሽ በትልቁ ካለቀስክ አይሆንም። ከኔ የሚጠበቀው ነገር ምንድነው? At any challenge በማንኛውም መገዳደር ውስጥ ህይወት እንዳያልፍ እንጂ በዛ ውስጥ ሆኖ ሀሳቤን ማራመድ ነው የምፈልገው። ኢንሻአላህ አገሪቱ ወደ ዲሞክራሲ ደረጃ ስትመጣ የተሻለ ስራ እንሰራለን ብዬ አስባለሁ።
ኸይር፣ እንግዲህ አብዱልጀሊል ሻህሊ ካሳ መጽሐፍን አስመልክቶ ነው ይሄን ቃለ ምልልስ የምንሰራው። የነገውን የምርቃት ፕሮግራም ጥቅል በሆነ መልኩ መልእክትህን ንገረኝ፣ በተለይ ከመጽሐፍህ ጋር ተያይዞ።
ነገ ፕሮግራም መጽሐፉ ይመረቃል። በጣም ደስ የሚለው ነገር እኔ የተወለድኩበት አካባቢ ያሉ እስላማዊ ትውፊቶችን በተወሰነ መልኩ ይንጸባረቃሉ። ጥሩ ይመስለኛል። ከመጽሐፍ ምረቃው ባሻገር የግጥም የተለያዩ ፕሮግራሞች አሉ። ጥሩ መድረክ ነው የሚሆነው። ከሁሉ እኔ ግን የምፈልገው የነበረው ይሄ እኛ አካባቢ ያለ የእስልምና ትውፊት አለ። እሱን በድምጽ ራሳቸው የዛ original የሆኑ ሰዎች መጥተው ያቀርቡልናልና በጣም ምናፍቀው ፕሮግራም ነው የሚሆነው ነገር። ህዝበ ሙስሊሙም at least በነጻነት መጽሐፍ ጽፎ ማሳተም ስለ ሀገር ጉዳይ ማሳተም የሚችልበትን ነገር ለማብሰርም ነው። ትልቁ ነገር ምንድነው? ብሔራዊ ማነው አምባሳደር ቲያትር የሚባል የኢትዮጵያ ህዝቦች እንጂ የአንድ ወገን እንዳልሆነ፣ ሁሉም ወገን ሁሉም ኢትዮጵያዊ ዜጋ በዜግነቱ ኢትዮጵያዊ ሙስሊምም እንደ ሙስሊም የሀገሪቱ እንደ ዜጋም እንደ ሙስሊም የ political economy ማህበረሰብ ሐሳቡን የሚያራምድበት መድረክ እንደሆነ ማስረገጥም ስለምፈልግ ነው የነገ ፕሮግራምና ጥሩ ፕሮግራም ይሆናል ብዬ ተስፋ አደርጋለሁ ኢንሻአላህ።
ኸይር። እሺ አብዱልጀሊል ሻህሊ ካሳ፣ በዚህ በስራ ቦታ ነው ይሄን ቃለ ምልልስ የምናደርገው፣ ነጋዴም ጭምር ነህ እና ይሄን ለአድማጮች አስተላልፋለሁ። ለሰጠኝ መጠነኛ ቃለ ምልልስ በአላህ ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁኝ።
ክቡራትና ክቡራን፣ ለዛሬ የነበሩን ዝግጅቶቻችን ይህንን ይመስል ነበር። በሌላ ጊዜ